ህወሓት ልጆቻቸውን ለውትድርና ያላዋጡ ወላጆችን እያሰረ ነው። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት ልጆቻቸው ያልዘመቱ ወላጆችን እያሰረ እንደሚገኝ የቤተሰብ አባላት መናገራቸውን ቢቢሲ ዘገበ። ህወሓት በበኩሉ መሰል ተግባራት መቆማቸውን ይገልጻል። ቢቢሲ ያነጋገረው አንድ የትግራይ ተወላጅ ልጆች ለመዝመት ፈቃደኛ ሳይሆኑ በመቅረታቸው ወላጅ አባቱና አጎቱ እንደታሰሩ ገልጿል። ለራሱና ለቤተሰቡ ደህንነት ሲል ስሙ እንዳይጠቀስ የጠየቀው ወጣት ቢያንስ ከቤተሰብ አንድ ሰው ውትድርና መላክ አለበት፣ ለዘመቻ ማዋጣት አለበት የሚል ህግ ወጥቷል ብሏል። በአሁኑ ወቅት ከትግራይ ክልል ውጭ የሚገኘው ወጣቱ አባቴን ልጅህን አምጣ አሉት። ማምጣት ስላልቻለ ለአንድ ወር አሰሩት። ከዚያ ደግሞ ወንድሜን እንዲያመጣ ብለው ለቀውት ነበር። አሁን ያለበትን ሁኔታ ባላውቅም ለመጨረሻ ጊዜ በስልክ ሳገኛቸው አባቴን አስሮት ነበር ሲል ተናግረዋል። ወጣቱ እንደሚለው አዋቂ የሆነው ወንድሙ በዚህ ጦርነት ተሳታፊ የመሆን ፍላጎት የለውም። ወንድሜ እኮ ትልቅ ነው፣ ከፈለገ የአባቴን ፈቃድ ሳይጠይቅ ይሄድ ነበር። የያዙት ግን አባቴን ነው ብሏል። ልጆቻቸውን ወደ ጦር ሜዳ ባለመላካቸው አጎቱም ጭምር ለእስር መዳረጋቸውን ወጣቱ ይናገራል። ከ2 ወር በፊት አጎቴንም ሴት ልጁን አምጣ ብለው አስረውት ነበር። 18 ዓመት እንኳን አይሆናትም ሲል አስረድቷል። በትግራይ በተቃዋሚ ፓርቲነት የተደራጀው የባይቶና አባይ ትግራይ የውጭ ጉዳይ ኃላፊ አቶ ክብሮም በረሃ ታናሽ እህታቸው ለመዝመት ፍላጎት ስለሌላት ወላጅ እናታቸው በህወሓት መታሰራቸውን ለቢቢሲ ገልጸዋል። እኛ ቤት ሁሉም ስደት ላይ ነው። ከ18 ዓመት በታች የሆነችው እህቴ ብቻ ነች ያለችው። እህቴ ለምን ትግል አልሄደችም ብለው ነው እናቴን ያሰሯት ሲሉ ተናግረዋል። ህወሓት በበኩሉ ከዚህ በፊት ልጆች ለምን አልዘመቱም በሚል ወላጆችን የማሰር ምልክቶች ቢኖሩም አሁን ላይ ግን ቆሟል ይላል። የትግራይ የውጭ ግንኙነት ቢሮ ኃላፊ ፕሮፌሰር ክንደያ ገብረ ሕይወት እንዲህ አይነት ነገሮች በካድሬዎች ደረጃ ምልክቶች የነበሩ ቢሆንም ወላጆችን በዚህ መንገድ የማሰር ሁኔታ የለም፣ ምክንያቱም ሰዎች በፈቃዳቸው ይታገላሉ ብለዋል። አቶ ክብሮም በረሃ ግን ትግል መሄድ አለመሄድ የግል ምርጫ ነው። ወደ ትግል አልወጣህም ተብሎ ወላጅን ማሰር ግን በዓለም ታይቶ የሚታወቅ ነገር አይደለም ይላሉ። ወላጅ እናቴ እዝጊ እምን ተክለ ሃይማኖት ትባላለች። በጣም ያሳዝናል። ያልጠበቅኩት ነገር ነው። የኔ እናት ስለሆነች ሳይሆን የትግራይ ሕዝብ በሙሉ ረሃቡ፣ ችግሩ ሳያንሰው፣ መደፈር ሳያንሰው አሁን ደግሞ የኔ በሚላቸው ካድሬዎች መንገላታቱ ያሳዝናል ብለዋል። የባይቶና አባይ ትግራይ የውጭ ጉዳይ ኃላፊው የትግራይ ተወላጆች በተለያዩ የአገሪቱ አካባቢዎች ፍትህ ሳያገኙ መታሰራቸውን አውስተው አሁንም ይህ በትግራይ ሲደገም ያሳዝናል ሲሉ ተናግረዋል። አቶ ክብሮም ልጅ አልዘምትም ካለ የታመሙ ወላጆች ሳይቀሩ ለእስር እንደሚዳረጉ የገለጹ ሲሆን ፍርድ ቤት የሚቀርቡበት ሁኔታ ሳይኖር በርካታ ሰዎችም ትምህርት ቤቶች ውስጥ ታስረው እንደሚገኙ ይናገራሉ። ሌላኛው ቢቢሲ ያነጋገረው የትግራይ ክልል ነዋሪ በአሁኑ ወቅት በክልሉ ዘርፈ ብዙ ችግሮች እንዳሉ ጠቁሞ ከነዚህ መካከል አንዱ ወላጆች ልጆቻቸውን ለትግል እንዲልኩ መገደዳቸው መሆኑን ይገልጻል። ለደህንነቱ ሲባል ስሙ እንዲጠቀስ ያልፈለገው ይኸው የትግራይ ክልል ነዋሪ ልጆቻችሁን አዋጡ እየተባለ ነው ሲል ለቢቢሲ ተናግረዋል።